እርግብ እንግዲህ ስራዋን ሰራች ማለት ነው። ሀናን አሳሰረቻት። ምክንያቱም ወንጀለኛዋ ሀና እንድትሆን አደረገች። እኔ ስለማልወደድ ሀና ላይ ሁሉም ነገር ይመጣል፣ ሀና ነች እንደዚህ ያደረገችው ብላ እንግዲህ ሁሉንም ነገር ተናገረች። ሜላትም የሰማችውን ማመን አቃታት። ባዩሽ ደግሞ በፈገግታ በቃ የሀና መታሰር በጣም ደስ ብሏታል። ነገር ግን እርግብን ደግሞ እንደዚህ ማድረግ አልነበረብሽም፣ ለምንድን ነው ሴትዮዋ ልትገያት እንደዚህ የወሰንሽው ስትላት፣ ሴትይቱ እኔ ልታየኝም ሆነ ልታናግረኝ አትፈልግም። ስለዚህ ደግሞ እሷን ማስወገድ አለብኝ፣ እቅዴን ሁሉ እያበላሸችብኝ ነው ብላ ተናገረች ለባዩሽ። አይ ቢሆንም እንደዛ አልነበረም ማድረግ የነበረብሽ፣ ወይ በሽተኛ ሆና እንድትቀመጥ እንጂ ህይወቷ እንዳልፍ ማድረግ አልነበረብሽም አለቻት ማለት ነው። እርግብም እንግዲህ መነሷ ብቻ አቶ መስፍንም በቅርቡ ይጠብቀኝ፣ እነሱ ሁለቱ መወገድ አለባቸው ግዴታ። እነሱ ካልተወገዱ እቅዴ ሁሉ ገደል ይገባል። ሴትየዋ ቤት ልትገዛልኝ የነበረው እነሱ ናቸው ያከላከሏት። ስለዚህ እነሱ እያሉ ደግሞ ምንም ነገር ማሳካት አልችልም። አክስቴ ምን ሆነሻል አለቻት። ወይዘሮ ባዩሽም እንግዲህ ከላዩ ፈገግ ብላለች ማለት ነው። ማርቆስን እንግዲህ አስወግደዋለች ባዩሽ። አሁንም ደግሞ ዘሪሁንን ካላስተዋወቅሽኝ ዘሪሁንን ግዴታ ማወቅ አለብኝ አለቻት። አይ አክስቴ እሱን እንኳን አላስተዋወቅሽም ይቅርብሽ፣ ምክንያቱም እሱ በቅርቡ ስለሚሄድ እዚህ አይቆይም። ስለዚህ ብታየውም ባታየውም ለአንቺ ጥቅም አይሰጥሽም አለቻት ማለት ነው። አንቺ እንዴት እንዴት ነው የምታናግሪኝ? እኔ እኮ አክስትሽ ነኝ፣ የአባትሽ እህት ብትሆኝም አከብርሻለሁ፣ እወድሻለሁ። ግን ደግሞ ሁሉንም ነገር አንቺ ያልሽውን እኔ እሺ እልሻለሁ ማለት አይደለም አክስቴ፣ ሁሉም ነገር በልክ ሲሆን ነው ጥሩ የሚሆነው አለቻት። ለማንኛውም አንቺ ባለፈ ጊዜ አክስቴ ጋ ነው ያደርኩት ብለሽ ከዛ በኋላ የት እንዳደርሽ ባላቅም ከማንም ጎረምሳ ጋር የት እንዳደርሽ ከዛ በኋላ አንቺ ጸባይሽ ሁሉ ተቀይሯል። ስለዚህ ፈጣሪ እሱም ማብረጃውን ይላክልሽ። አሁን ለማንኛውም ወደዛ ወደዚህ ያልሽ ራስሽ ላይ እንዳታስነቂ አለቻት ማለት ነው። እንግዲህ ሀንቾ የዛን ቀን ሴትይቱ ሀናን ጥሩልኝ፣ ሀናን ነው የምፈልገው ብላ መናሴን ሀናን ደውሎ ጠራት መኝታ ቤት እያለች። ከዛም በኋላ ሀንቾ መጣችና አየቻት። እማማ ደህና ነው እኮ ዝም ብለው ፈርተው ነው እንጂ ስትላት፣ አሁንማ አንቺን ሳይ ራሱ የድናለውኝ በቃ ሳይሽ ራሱ ጤንነቴ ይመለሳል፣ እጅሽ መድኃኒት ነው። እሺ እማማ ይቀልዱብኛል አይደል እንዴ ስትላት፣ አረ አልቀልድም እውነቴን ነው። እሺ በቃ የሚበሉትን ልስራሉት አለቻት ሀንቾ። ከዛም አያቷም ደግሞ አረ አሁን ነው የበላሁት ራሱ አልጎደለም እንዴ ማማ፣ እሱማ ቅድም ነዋ ልጄ ሙች አሁን በልቻለሁ ራሴ ሰርቼ ነው የበላሁት። እንዴ ሰራተኛዋ የለችም እንዴ ስትላት፣ አረ አለች እሷ እኔ የምበላውን ስለማታውቅ ጨው ያለው ምግብ ሰርታ ነበር ያቀረበችው። ስለዚህ ደግሞ እኔ ራሴ ሰራውና በላው ለወደፊቱም እንድታይ ብዬ አሳየዋት ለሰራተኛዋ ብላ ለሀንቾ ነገረቻት። አሁን እሺ እኔ ሰርቼ አመጣሉታለሁ እምቢ ማለት ግን የለም ብላ እንግዲህ እርግብዬ ደግሞ ይሄንን ሰምታ እንግዲህ ቶሎ ብላ ፋርማሲ ሄዳ መድኃኒቱን ገዝታ መጣች። ሀና የሰራችው ምግብ ውስጥ እንግዲህ ጭምር አድርጋ ወረቀቱን ቆሻሻ መጣያ ውስጥ ጥለዋለች። ያንን ግን መናሴ አግኝቶታል ወረቀቱን ማለት ነው። ሀናም ያንን ምግብ ሰጠቻትና ወደ ቤቷ ሄደች። ከዛ በኋላ እንግዲህ ምግቡን ማን ነው የሰጣት ሲባል ሀና ነች አለች ወይዘሮ እርግብ። አሁን ሀና ላይ ሁሉም ነገር ዞር አለ። ሀና እንድትታሰር አስደረገ። ወይዘሮ ሜላት ደግሞ ሀናማ ይሄንን ነገር አታደርግም የሆነ ልክ ያልሆነ ነገር አለ እንጂ ብላ ልታምናት አልቻለችም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። ሀንዬ እንግዲህ ወደ ከርቸሌ አስገባቻት። እርግብ የራሷን ጥፋት እሷ የራሷን እቅድና አላማ ልታሳካ ብላ ግዴታ ይሄንን ማድረግ ነበረባት። ሀና ደግሞ ግዴታ ወደ ሀና መጠጋት አለብኝ፣ ሀናን የቅርብ ጓደኛዬ አድርጌ እሷን ድልድይ አድርጌ የምፈልገውን ነገር ማድረግ እችላለሁ። ስለዚህ እርግብ ንቄ ከተኛሽበት ሀናን ጓደኛሽ አድርጊ ብላ እንግዲህ የምትወዳት መስላ ሀናን ጠጋለቻት። ሀናም ደግሞ ወይኔ ይቺ ልጅ በፊት እኮ እጠላት ነበረ፣ አሁን ሳያት ግን በጣም መልካምና የምታሳዝን ልጅ ነች አለች። ከዛ በኋላ እውነትሽን ነው እንደ ያንቺ ልጅ እያወራሽ አለችው ስትላት ሜላት አዎ እዝዬ በእርግጥ አልዋሽም፣ ስትመጣ በጣም ጠልቻት ነበር። አሁን ግን በጣም የምታሳዝንና የዋህ ልጅ ናት አለች። ከዛም ወይዘሮ ሜላት እሺ በቃ ይሆንልሽ አለቻት። አንቾ ስትታሰር ሰላምዬ ደግሞ የሀና ጠበቃ እንዴት እንደዚህ ሊሆን ቻለ? እናንተ ምን ሆናችሁ ነው? ሀና እንዴት እንደዚህ ታደርጋለች? እናንተ ስታስቡት የሆነ ልክ ያልሆነ ነገር አለ። እሱንም ደግሞ በቅርቡ እንደርስበታለን። ነገር ግን ሀና መታሰር የለባትም፣ መታሰር ያለበትስ እኔ ያውቃለሁ ብላ እንግዲህ እርግብን ጉሮሮዋን ይዛ ሴት አድርጋታለች ማለት ነው። ሰላምዬ ሰላም እንግዲህ ሀንቾ ከምትታሰር እሷ ብትታሰር ነው የሚቀላት። በሀና አትደራደርም። እንግዲህ ለማንኛውም እቺ እርግብ ተብዬዋ የራሷን አላማና ምኞት ለማሳካት ያንንም ንብረት ሸጣ ወደ አሜሪካ ለመሄድ እያሰበች ነው ማለት ነው። አንዳንድ ጊዜ ይሳካላቸዋል። በነገራችን ላይ የሰው ነገር ለጊዜውም ቢሆን ይሳካል፣ መጨረሻው አያምርም እንጂ። እርግብ እንግዲህ ተምቹ የእውነት ከአሜሪካ የመጣ መስሏት ጠብር ግፍ እያለች ከሱ ጋራ ከዚህ ሀገር መውጫ ይሆነኛል፣ ከዛ በኋላ አፈቀረኝ አላፈቀረኝ እኔ ምንም የሚመለከተኝ ጉዳይ አለ፣ ብቻ ከዚህ ሀገር እንዲያስወጣኝ ብቻ ነው የምፈልገው አለች። እሱ እንግዲህ ስሙን ቀይሮ የአጎቱን ስም ነው ዘሪሁን ያለው። ዘሪሁን ማለት የተምቹ አጎት ነው። ከአሜሪካ የመጣውም ተምቹ ሳይሆን አጎቱ ነው። ስለዚህ ሸውዷታል። በእሷ ቤት ፍቅረኛ አገኘች፣ አሜሪካ ልትሄድ ነው ማለት ነው። እቃና ንብረቱን ሸጣ። አሁንም ወይዘሮ ሜላት ቤቱን አትሰጣትም ለእርግብ ማለት ነው። ምክንያቱም አቶ መስፍን አንገቴ ላይ ቢላ ይቆማል እንጂ በጭራሽ አልፈርምም እኔ እቺ ልጅ ምንነቷን ሳታቂ አንቺ ዘለሽ እኔ ነኝ ብቻ አዋቂ እኔን ብቻ ስሙኝ ትያለሽ። ብትረጋጊ ግን መለካም ይመስለኛል። አለበለዛ ግን አንቺ ባላሰብሽው መንገድ ነው የምመጣብሽ። ሜላት ተረጋጊ፣ አከብርሻለሁ። ከዚህ የበለጠ ግን ምንም አይነት ነገር ልልሽ አልችልም ብሎ ከመዘጋጃ ተመልሶ መጣ፣ ሳይፈርም ማለት ነው። ከዛ በኋላ ቤት ከገቡም በኋላ ልቀቀኝ፣ ያዘኝ፣ አንተ ሰውዬ አፍህን ዝጋ እያለች ስትመናጨቅ አስቴርም ወይዘሮ አስቴር ምንድን ነው የሆናችሁት? እንዴ እናንተ ልጆች ቆይ ምንድን ነው ልጆች ፊት መጨቃጨቅ፣ ብቻችሁን መጨቃጨቅ፣ ሰው ፊት መጨቃጨቅ ምንድን ነው ነገራችሁ ስትለው፣ አረ እንደው እማዬ ተይኝ ልጅሽ ምንም አልሰማ ብላኛለች፣ እኔን ብቻ አዳምጡ፣ የኔን ብቻ ስሙኝ እያለች አስቸግራለች። እኮ ምንድን ነው ስትለው፣ እንዴ ምናሴና ሰላም በስማቸው ቤት አላቸው። ስለዚህ እቺ ደግሞ እርግብ ለእሷን ቤት በስሟ ልግዛላት ነው። ምን እቺ ሴትዮ በቃ እንደው ለየላት ማለት ነው። እና እዛ የሄዳችሁበት ቦታ የሆነ ጉማጅ ብረት ነገር የለም ማለችው። አረ ነበረ እኮ በዛት ለምን አንስተ አናቷን አትላትም ነበረ? እኔ ብሆን አናቷን ብዬ ገላግላት ነበር። እንዴት አባቷ ነች ሰው የጠገበችው እንደዚህ? ምን አባቷ ስለሆነች ነው ለእሷ ቤት የሚገዛላት? እኔ እንዴት አድርጌ ከዚህ ቤት መንቅሬ አስወጣታለሁ እላለሁኝ። እሷ ጭራሽ ቤት ልገዛላት፣ ይሄማ አይሆንም አለች። እማዬ ምን ላድርግ? እሷ አሰማም በቃ የኔ ብቻ ነው ተሰሚነት ያለው ነው የምትለው ልጅሽ፣ ምንም ማድረግ አልቻልኩም። አባዬ አንተ ተረጋጋ፣ በቃ እማዬን ሄጄ ነው ያናግራታለሁ አለ መናሴ። መናሴም ሄዶ ሲያናግራት መናሴ ላይ ጮኸችበት። እሺ እማዬ ይቅርታ አድርጊልኝ፣ ለማንኛውም አንቺ ተረጋጊ፣ ሁሉም ነገር በችኮላ የሚሆን ነገር አይደለም። በኋላ የሚጸጽትሽን ነገር ቸኩለሽ ባታደርጊ የተመረጠ ነው። ቢያንስ ፎቶ እንኳ ይረጋገጥ እማዬ፣ ያንን ፎቶ ማን እንዳጠፋው ከሰላም ስልክ ውስጥ መጀመሪያ ማረጋገጥ አለብን። ትንሽ ተረጋጊ አላት ማለት ነው። ውጣልኝ፣ ዓይንህን ማየት አልፈልግም። እኔ ልጄን ጥምድ አደርጋችሁ ይዛችሁ ማናቸውንም ይቅር አልላችሁም አለችው መናሴን። አይ እማዬ እንግዲህ ይሆንልሽ፣ አንቺ የራስሽን ብቻ እንጂ የማንንም ነገር አዳምጠሽ አታውቂም ብሎ ጥሏት ወጣ። ከዘራም ወይዘሮ አስቴር አንቺ ሴትየው ምንድን ነው የሆንሽው? ምንድን ነው እሱ ስትላት፣ እንዴ እማዬ ምን ሆንኩ ስትላት፣ ለምንድን ነው ከአቶ መስፍን ጋር የምትጨቃጨቂው ስትላት፣ ደግሞ ይሄንንም ወሬ ብሎ ነገረሽ አይደል እንዴ ስትላት፣ ኧረ አይደለም እኔ ሰምቼ ነው ስትጨቃጨቁ። ምንድን ነው እሱ? ይኸውልሽ እማዬ ምን መሰለሽ መናሴና ሰላም በስማቸው ቤት አላቸው። እኔም ደግሞ ለእርግብ በስሟ ቤት ልገዛላት። አንቺ ግን አብደሻል እንዴ? እንደው እኔን ይዘሽኝ ብትሄጂ ኖሮ በደህና ጉማጅ ነበረ አናትሽን ብዬ ለሁለት ማያስቀምጥሽ። አታፍሪም እንዴ? ከዚህ ቤት እንዴት ትወጣለች ስል ጭራሽ እዚህ ልታስቀምጫት አንቺ ቤት ያለሽ እንደ ቤትሽ ይፍረስና ወይኔ አስቴር ሴትዮ ምን ነው ምን ትጮውብኛለሽ ብላ እናቷን ሴትዮ ብላ ጥላት ሄደች። ጭራሽ ሴትዮ እኔን ብላ ወይዘሮ አስቴር እንግዲህ ቁጭ ብድጋለች ማለት ነው። እንግዲህ ሀንቾ ወደ ከርቸሌ ገብታለች ማለት ነው።